የሲቪል ማህበረሰብ ድርጅቶች ባለስልጣን ሕግን ተላልፈው ተገኝተዋል በሚል በአራት የሲቪል ማህበረሰብ ድርጅቶች ላይ ጥሎት የነበረውን የእግድ እርምጃ ማስጠንቀቂያ በመስጠት ከዛሬ ጀምሮ ማንሳቱን አስታወቀ። ባለስልጣኑ እገዳውን ያነሳው ከታገዱት ድርጅቶች ጋር ባደረገው ውይይት በተፈጠረ መግባባትና የኢትዮጵያ ሰብአዊ መብቶች ኮሚሽን ያቀረበውን ምክረ ሀሳብ ከግምት ውስጥ በማስገባት እንደሆነ አስታውቋል። ባለስልጣን መስሪያ ቤቱ የዛሬውን ውሳኔ ያስተላለፈው በታገዱት ሁሉም ድርጅቶች ላይ መሆኑን ሰኞ የካቲት 24 2017 ባወጣው ጋዜጣዊ መግለጫ አስታውቋል። ተቆጣጣሪ መስሪያ ቤቱ ባለፈው መንፈቅ ዓመት ብቻ በሰባት ድርጅቶች ላይ የእግድ ውሳኔ ማስተላለፉን ባለፈው ጥር ወር መጨረሻ በፓርላማ በተካሄደው የቋሚ ኮሚቴ ስብሰባ ላይ መግለጹ ይታወሳል። በዚሁ ጊዜ ውስጥ ከታገዱት መካከል አራቱ የሰብአዊ መብት ተሟጋች ድርጅቶች ናቸው። ከተቋቋሙበት ዓላማ ውጪ ተንቀሳቅሰዋል በሚል ባለፈው ታህሳስ ወር አጋማሽ የታገዱት እነዚህ ድርጅቶች የኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል፣ የመብቶችና ዲሞክራሲ እድገት ማዕከል እና የሕግ ባለሙያዎች ለሰብአዊ መብቶች ናቸው። ባለስልጣን መስሪያ ቤቱ በወቅቱ ለድርጅቶቹ በጻፈው የእግድ ደብዳቤ ኃላፊነት በጎደለው መልኩ በመንቀሳቀስና ገለልተኛ ባለመሆን ወንጅሏቸዋል። የሲቪል ማህበረሰብ ድርጅቶች በተመዘገቡበት ዓላማ መሰረት ስራቸውን ማከናወናቸውን የመከታተልና የመቆጣጠር ኃላፊነት በአዋጅ የተሰጠው ባለስልጣኑ በድርጅቶቹ ላይ ተጨማሪ የማጣራትና የምርመራ ስራ እያከናወነ መሆኑን ባለፈው ወር መጨረሻ ለኢትዮጵያ ኢንሳይደር ገልጾ ነበር። ተቆጣጣሪ መስሪያ ቤቱ በዛሬው መግለጫው በታገዱ ድርጅቶች ላይ ሲያደርግ የቆየውን ምርመራ ስራ ማጠናቀቁን ገልጿል። ይህን ተከትሎም በምርመራ ውጤቱ ላይ ከድርጅቶቹ ጋር መነጋገሩ የጠቀሰው ባለስልጣኑ መታረም የሚገባቸው እንደሚታረሙ እንዲሁም በቀጣይ በቅንጅትና ትብብር ለመስራት የጋራ መግባባት መፍጠር ተችሏል ብሏል። እግዱን በተመለከተ ከኢትዮጵያ ሰብአዊ መብቶች ኮሚሽን አመራሮች ጋር ምክክር መደረጉን የጠቆመው ባለስልጣን መስሪያ ቤቱ በኮሚሽኑ በኩል የቀረቡ ምክረ ሀሳቦች እገዳውን ለማንሳት ከግምት ውስጥ መግባታቸውን አመልክቷል። ብሔራዊ የሰብአዊ መብት ተሟጋች ተቋሙ ኢሰመኮ በዛሬው ዕለት ባወጣው መግለጫ በድርጅቶቹ እገዳ ላይ ሰፊ የሰብአዊ መብቶች ምርመራ ማከናወኑንና የደረሰባቸውን ግኝቶችና ምክረ ሀሳቦች ለሚመለከታቸው አካላት ማጋራቱን አረጋግጧል። ኢሰመኮ በአዲሱ ዋና ኮሚሽነሩ አቶ ብርሃኑ አዴሎ በኩል ጉዳዩን በልዩ ትኩረት ሲከታተልና ለእገዳው መፍትሄ ለማስገኘት ሲሰራ መቆየቱን በመግለጫው አስታውሷል። የኮሚሽኑ ጥረት ውጤት በማስገኘቱ በሰብአዊ መብቶች ዙሪያ በሚሰሩ አራት የሲቪል ማህበረሰብ ድርጅቶች ላይ ተጥሎ የነበረው እገዳ ከዛሬ ሰኞ የካቲት 24 2017 ጀምሮ በመነሳቱ የተሰማውን ደስታ ገልጿል። የሚከሰቱ ችግሮችን የሰብአዊ መብቶች ጥበቃና ሀገራዊ ጥቅምን በማስቀደም በመቀራረብና በመወያየት የመፍታት ልምድ እንዲጎለብት ኢሰመኮ በዛሬው መግለጫው ጥሪውን አቅርቧል። የሲቪል ማህበረሰብ ድርጅቶች ባለስልጣን በበኩሉ የሲቪል ማህበረሰብ ድርጅቶች የተፈጠረውን ምቹ ሁኔታ በኃላፊነት ስሜት እና ገንቢ በሆነ ትብብር እንዲጠቀሙ አሳስቧል። የሲቪል ማህበረሰብ ድርጅቶች በተቋቋሙበት ዓላማ መሰረት ገለልተኛነታቸውን በመጠበቅና በሕግ አግባብ በመንቀሳቀስ የሀገርና የሕዝብን ጥቅም ለማስጠበቅ መስራት የሚገባቸው መሆኑን እናሳስባለን ሲል ባለስልጣን መስሪያ ቤቱ በዛሬው መግለጫ አጽንኦት ሰጥቷል። ከዚህ አኳያም ባለስልጣን መስሪያ ቤቱ የጀመረውን የክትትልና የቁጥጥር ስራ አጠናክሮ የሚቀጥል መሆኑንም አስታውቋል። ባለፈው ታህሳስ ወር እገዳ የተጣለባቸው ድርጅቶች የባለስልጣን መስሪያ ቤቱ ለእግድ በምክንያትነት የጠቀሳቸው ምክንያቶች ከእውነት የራቁ መሆናቸውን በወቅቱ ገልጾ ነበር። ከድርጅቶቹ አንዱ የሆነው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ስራውን በፍጹም ገለልተኝነት፣ ኃላፊነት በተሞላበት ጥንቃቄና የድርጅቱን መርሆች በተከተለ መልኩ ብቻ ሲያከናውን መቆየቱን እገዳውን ተከትሎ ባወጣው መግለጫ ላይ ጠቅሷል። የመብቶችና ዲሞክራሲ እድገት ማዕከል በበኩሉ ግልጽነት፣ ገለልተኝነትና ዲሞክራሲያዊነት የማያወላውሉ መርሆዎቹ መሆናቸውን በመጥቀስ ድርጅቱ ከዓላማው ውጪ ምንም አይነት ተግባር ላይ እንደማይሳተፍና በፖለቲካ ጉዳዮች ላይ ፍጹም ገለልተኛ ተቋም መሆኑን በወቅቱ ባወጣው መግለጫ አስታውቆ ነበር። አንጋፋው የኢትዮጵያ ሰብአዊ መብቶች ጉባኤም ከእግዱ በኋላ በተመሳሳይ መልኩ ባወጣው መግለጫ ሕግና ስርዓትን ጠብቆ የሚንቀሳቀስ ነፃና ገለልተኛ የሰብአዊ መብት ድርጅት መሆኑን መግለጹ አይዘነጋም ነበር። በኢትዮጵያ የሚከሰቱ የሰብአዊ መብት ጥሰቶችን በማጋለጥ እና በመሰነድ የሚታወቀው ኢሰመጉ በፕሮፌሰር መስፍን ወልደማርያም አማካኝነት ከተመሰረተበት ከ1984 ዓ.ም ጀምሮ በስራ ላይ የቆየ ድርጅት ነው።